ሰላም ሰላም፣ የእግዚአብሔር ሕዝቦች ቅዱሳን ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላክ ስሙ ይባረክ። እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ ይህ የፌስቡክ live ጊዜያችን ነው። እግዚአብሔርን እናመሰግናለን፣ እናከብራለን። እየገባችሁ ያላችሁ ቅዱሳን ተባረኩ፣ እግዚአብሔር ይባርካችሁ። ከ4 ቀን በፊት በለቀኩት ማስታወቂያ መሰረት ዛሬ እንግዲህ በመካከላችሁ ተገኝቻለሁ። ስለ ታቦት ተከታታይ የሆነ ትምህርት ለመስጠት ማለት ነው። እግዚአብሔር ረድቶኝ በፊታችሁ አለሁ። እግዚአብሔርን እናመሰግናለን። መልካም ጊዜ እንደሚኖረን እግዚአብሔር ደግሞ እንደሚያስተምረን በጣም አምናለሁ። ከሰዓቱ ቀደም ብዬ 10 ደቂቃ በፊት ነው የገባሁት፣ እናንተ እንድትዘጋጁ ለማድረግ ነው። እግዚአብሔር አምላክ ስሙ ይባረክ። በዚህ ትምህርት እግዚአብሔር በብዙ እንደሚባርከን፣ ያላየነውን እውነት እንደሚያሳየን፣ እንደሚያስተምረን፣ ወደ አንድ መረዳት ወደ አንድ ምዕራፍ እንደሚያሸጋግረን በጣም አምናለሁ። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ ቅዱሳን ወገኖች፣ የእግዚአብሔር ቤተሰቦች ሁላችሁ ሰላም ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። እዚህ ያደረሰን የእስራኤል ቅዱስ እግዚአብሔር ስሙ የተባረከ ይሁን። እንግዲህ ወደ ትምህርቱ ከመሄዴ በፊት እንደለመድነው እንግዲህ በአምልኮ እንቆያለን፣ እየዘመርን ማለት ነው። የወንድማችን ቀሲስ ትዝታው አስደናቂ መዝሙር አለ። እሱን መዝሙር አብረን እየዘመርን ወደ ትምህርቱ እንሸጋገራለን እና አሁን መዝሙሩን እከፍትላችኋለሁ። ከወንድማችን ጋር ሆነን አብረን እንዘምራለን። እግዚአብሔር የተመሰገነ ይሁን። እያሸበሸብን እልል እያልን አምላካችንን እግዚአብሔርን እናመሰግናለን፣ እንባርካለን።
ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ተጠምታልና ልትርብ አበላኸን፣ ተወግተህ ተገርፈህ ከቁስል ፈወስከን፣ መቃብር ስትወርድ ገነትን ወርሰናል። አቤት ያንተ ውለታ ማንስ ይከፍለዋል? ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ስምህን ተሸክመን ዞርን አገር ለአገር፣ ዝናህን ክብርህን ለዓለም ልንመሰክር፣ ዘውትር ጎጅ ይሰፋል ፍቅር ጉልበተኛ፣ ሳንጠራ ሳንወድ ውለን ማንተኛ። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ አንድምታ ሁሉም ለክብር ነው ስላንተ ውለታ። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ስንቱን እንቁጠረው ስንቱን እንናገር፣ ቃላት አይገልጠውም የፍቅርህን ምስጢር። ያልረታኸው የለም ያላሸነፍከው፣ ሁሉም ተማርኮ ነው እጁን ያነሳው። ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትህን ብንዘረዝር
አንጠግብም
አንረካም
እግዚአብሔር።
ያንተን ያንተን ብናወራው ብንናገር፣
ችሎታህን ቸርነትህን አቤት አንጠግብም
ቸርነትህን ብንዘረዝር አንረካም
እግዚአብሔር። አንረካ። የሚገርም መዝሙር ነው። ወንድማችን ቀሲስ ትዝታው እግዚአብሔር አምላክ ይባርከው። ያንተን ያንተን ብናወራ ብንናገር አንጠግብም አንረካም እግዚአብሔር አለ። አዎ የሱን የሱን እናውራ ወገኖቼ። ሌላው ተራ ነገር ነው። ሌላው ነገር ተራ ነው። የሱን የሱን እናውራ፣ አንጠግብም አንረካም እግዚአብሔር። የሚገርም መዝሙር ነው። እግዚአብሔር የተመሰገነ ይሁን። እንዲህ ካሉ ሰዎች እንዲህ አይነት ዝማሬ ምን ያደርጋል? ይፈልቃል። በጣም ነፍስ አልቀረልኝም። ዝም ብዬ አይደለም ይሄን መዝሙር ይዤ የመጣሁት፣ ውስጤን ነክቶኝ ነው ይዤ የመጣሁት። እግዚአብሔር የተመሰገነ ይሁን። ሁላችሁንም እንደሚነካችሁ በጣም አምናለሁ። ቀሲስ ትዝታውን እግዚአብሔር ባለበት ቦታ ይባርከው። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ትምህርታችን እናልፋለን። ምናልባት ይሄን ትምህርት ለመካፈል የመጣችሁ የእግዚአብሔር ቤተሰቦች ይሄ የጆሹዋ Breakthrough Renewal Apostolic Ministry ነው። ራእዩ ሁል ጊዜ እናገራለሁ፣ ኦርቶዶክስን ወደ ጥንተ መሰረቷ ወደ እግዚአብሔር ቃል እውነት የሚመልስ ራእይ ነው። የመጀመሪያው ራእዩ ይሄ ነው። ሁለተኛው ራእዩ ደግሞ እውነተኛዋን ቤተክርስቲያን ለክርስቶስ ያዘጋጃል ማለት ነው። እግዚአብሔር የተመሰገነ ይሁን። በዚሁ ትምህርት በእግዚአብሔር ቃል እውነተኛዋን ቤተክርስቲያን ለክርስቶስ ያዘጋጃል። የፊት መጨማደድ የሌላትን ቤተክርስቲያን ያዘጋጃል፣ በኦርቶዶክስ ዙሪያ ብቻ ሳይሆን። እግዚአብሔር የተመሰገነ ይሁን እና ዛሬ ግን እንግዲህ ኦርቶዶክስን ወደ ጥንተ መሰረት ለመመለስ የእግዚአብሔርን ቃል እንማማራለን ማለት ነው። እንግዲህ ይሄንን ስል እንዴት ነው? ኦርቶዶክስ ቤተክርስቲያን መሰረቷ ትክክል ነው ወገኖቼ። ጥንታዊት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ናት። እግዚአብሔር የተመሰገነ ይሁን። ጥንታዊት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ናት። ወንጌልን በመጀመሪያ የተቀበለች፣ አዎ፣ በ34 ዓመተ ምህረት በጃንደረባው፣ እንደገና ደግሞ በ325 ዓመተ ምህረት በአባ ሰላማ ከሳቴ ብርሃን ወንጌልን ተቀብላ የሰበከች ቤተክርስቲያን ናት። መሰረቷ ትክክል ነው ወገኖቼ። አይደለም ሐዋርያነቷ ለኢትዮጵያ ለአፍሪካ ሁሉ የሆነ ሐዋርያነት ነው። እንደገናም ደግሞ ለወንጌላውያን አብያተ ክርስቲያናት እናት የሆነች ቤተክርስቲያን ናት። አዎ፣ ስለማናውቅ ግን አንዳንዶቻችን ሌላ ያልሆነ ነገር ልንናገር እንችላለን። ቤተ ክርስቲያኗ እውነተኛ ቤተ ክርስቲያን ናት ወገኖቼ። መሰረቷ ትክክል ነው። ቆፍረን መጽሐፍትን ስንመረምር ሊቃውንት አባቶች ከመጽሐፍ ቅዱስ ቃል ጋር አገናዝበው የጻፉት እውነት አለ። ያንን እውነት ነው ለሕዝባችን የምንሰጠው። ሌላው ደግሞ ምንድነው? ቤተ ክርስቲያኒቱን እንወዳለን። እኛ የቤተ ክርስቲያን ተቃራኒ አይደለንም። የቤተ ክርስቲያን ልጆች ነን። እግዚአብሔር የተመሰገነ ይሁን። እንደውም አስተምረው ያሳደጉን አባቶች በዛ አሉ። እግዚአብሔር ስሙ የተመሰገነ ይሁን። አዎ። እና ምንድነው ልዩነቱ? ክርስቶስ ኢየሱስ እንዲሰበክ ነው። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ነው የሚለው። አዎ፣ ቁልፉ ነገር ይሄ ነው ወገኖቼ።
በስሙ በኢየሱስ ክርስቶስ ስም ነው ንስሐና የኃጢአት ስርየት ያለው። አይደለም አማናዊት ለሆነች ለዚች ቤተ ክርስቲያን፣ ለአሕዛብ ሁሉ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ነው። እናንተም ለዚህ ምስክሮች ናችሁ ብሎ ነው የሚናገረው። ይሄ አያሳፍረንም ወገኖቼ። በስሙ ንስሐና የኃጢአት ስርየት ያለው በኢየሱስ ክርስቶስ ስም ነው። ለምን ብለን ብንል ደም ሳይፈስ ምን የለም፣ ስርየት የለም ይላል ዕብራውያን 9:22 ላይ። ደም ፈሷል። የማ ደም? የበግ ደም ነው እንዲህ አይደለም። የፍየል ደም ነው እንዲህ አይደለም። የልጁ የጌታችን የኢየሱስ ክርስቶስ ደም ነው የፈሰሰው። ተራ ደም አይደለም የፈሰሰው ወገኖች። እግዚአብሔር የልጁን ደም ነው ያፈሰሰልን። ይሄ የልጁ ደም ደግሞ ወገኖቼ የኃጢአትን ስርየት የሰጠን ደም ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ከኃጢአት ሁሉ የዛሬ 2000 ዓመት ነው የፈሰሰው። ዛሬም የኢየሱስ ክርስቶስ ደም ትኩስ ነው። ከኃጢአት አንጽቶ እኛን መንግስተ ሰማያት ያስገባናል። እኛን ገነት ውስጥ ያስገባናል። አዎ፣ በር የተከፈተው በተመረቀው በጌታ በኢየሱስ ክርስቶስ ደም ነው ወገኖች። በመረቀልን በሕያው በክርስቶስ ደም ወደ ቅድስት እንገባ ዘንድ ድፍረት አለን ነው የሚለው። አዎ፣ ደም በፈሰሰ ጊዜ ነው የጥል መጋረጃ የተቀደደው። ደም በፈሰሰ ጊዜ ነው መንገድ የተመረቀው። መንገዱም ደግሞ ማን ነው? ኢየሱስ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም ነው ያለው ዮሐንስ 14:6 ላይ። ስለዚህ ተመረቀ፣ ደሙን አፈሰሰ። እንደገና ደግሞ የምንገባበትን መንገድ መረቀልን፣ ሕያው መንገድ። ስለዚህ ይሄ መንገድ እያለ የመጽደቂያ መንገድ አናዘጋጅም። ገዳም ገብተን አንመነኩስም። አዎ፣ ሰንሰለት አንታጠቅም፣ ሰሌን ላይ አንተኛም፣ አናገባም፣ አንጋባም አንልም ወገኖቼ። ዝክርና ተስካር ስንዘክር፣ ተስካር ስናወጣ እስከ 15 ትውልድ ይማራል ጭስ የጨሰበት ስንባል አንኖርም ወገኖች ሆይ። አዎ፣ ለምን? የኢየሱስ ደም ፈሷል። በቃ ለሰዎች መጽደቂያ የክርስቶስ ደም ነው። በቂ በቂ ነው የልጁ የኢየሱስ ደም። መረቀልን፣ እግዚአብሔር መረቀልን። ደም ሲያይ ሰይጣን ሸሸ፣ ወደቀ። ከበጉ ደም ከምስክራቸው ቃል የተነሳ ድል ነሱት ነው የሚለው። ስለዚህ ይሄንን ነው የምንሰብከው። በቤተ ክርስቲያን ውስጥ ያለ ትምህርት ነው፣ እንግዳ ትምህርት አይደለም። አዎ፣ ይሄ እንዲነገር ነው እንጂ ከዚህ ውጪ ምንም ጥያቄ የለም። ክርስቶስ ኢየሱስ ከተሰበከ እቺ ቤተ ክርስቲያን ቤተ ክርስቲያን ናት። በቃ ሰው መዳን አለበት፣ ምሕረት ማግኘት አለበት፣ መታረቅ አለበት ከእግዚአብሔር አብ ጋር። በክርስቶስ ደም። ካህኑ ሁሉ፣ ጳጳሱ ሁሉ፣ ኤጲስቆጶሱ ሁሉ፣ መሪጌታው ሁሉ ይሄንን ደም መስበክ አለበት። አለበለዚያ ክህነት ዜሮ ነው። እና ይሄ ደግሞ አዲስ ትምህርት አይደለም ወገኖቼ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ አንድና አንድ የሆነ ትምህርት ነው፣ ወሳኝ ነው። ኢየሱስ ክርስቶስን የማያምን የተረገመ ይሁን ነው የሚለው። ኢየሱስ ጌታ እንደሆነ ልንመሰክር በልባችን አምነን መጽደቅ አለብን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። እና ይሄ ወሳኝ ነው። ይሄን ካልሰበክን ሃይማኖት የለም፣ ስብከት የለም፣ ትምህርት የለም ማለት ነው። እና ይሄ እውነት እንዲገለጥ ከመናፈቅ የተነሳ እንጂ እኛ ከማንም ጋራ ግጭት የለንም። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያኒቱ ቤተ ክርስቲያናችን ናት። አባቶች አባቶች ናቸው። እውነቱ እውነት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለዚህ ኦርቶዶክስን ወደ ጥንተ መሰረት ስንል አዲስ ትምህርት አይደለም የምናስተምረው፣ መሰረቷን እያወጣን እንግዲህ እናስተምራለን። ህዝባችን ወደ እግዚአብሔር ቃል እውነት ይመለሳል። ከተሳሳተ ተረት ከዘመን በኋላ ሰይጣን ከደረተበት ነገር ከተረተበት ነገር ህዝባችን ይወጣና በእውነተኛው በእግዚአብሔር ቃል ላይ ይመሰረታል ማለት ነው። በእውነተኛው ትምህርት ይመሰረታል። የኃጢአትን ስርየት በኢየሱስ ይቀበላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ዋና ራእያችን ነው፣ ፈጽሞ የማንተወው። የተነሳንበትም ራእይ ቢኖር ይሄ ነው። በዚህ ራእይ የሚመጣብን ሰው አንወድም። አዎ፣ ይሄን ራእይ ሊያፈናቅሉን evangelical church ኦች እንኳን ቢነሱ ከመቃወም ወደኋላ አንልም። አዎ፣ የሚነሳ ደግሞ አለ ብዬ እኔ አላምንም። የእግዚአብሔር መንግስት ወንጌል ሲሰራ መደገፍ እንጂ ለድርጅት ወግኖ መነሳት በደል ነው፣ ኃጢአት ነው። አዎ፣ ስለዚህ የክርስቶስ ኢየሱስን ወንጌል ሰዎች ባሉበት ቦታ ይሰብካሉ። በሙስሊምም እየተሰበከ ነው፣ በኦርቶዶክስም ይሰበካል፣ በሌላም ቦታ ይሰበካል። አዎ፣ ልብሳቸውን በበጉ ደም አጥበው ያነጹ እነዚህ ናቸው ነው ያለው ጌታ ኢየሱስ እንጂ ከዚህ የመጣ፣ ከዛ church የመጣ፣ ከዛ local church የመጣ አይደለም ያለው። ልብሳቸውን በበጉ ደም አጥበው የነጹ ከታላቁ መከራ የመጡ ነው የሚለው። ስለዚህ የጌታ qualification ኑ፣ የጽድቃችን qualification ደም ነው እንጂ ድርጅት አይደለም ወገኖች ሆይ። ባለንበት እንደራጅ፣ ቤተ ክርስቲያን ትደራጅ ባለችበት ቦታ። ነገር ግን መልኳ ደሙ ነው። ሰዎች በደሙ ታጥበው የመንግስት ካህናት እንዲሆኑ፣ የእግዚአብሔር መንግስት አባላት እንዲሆኑ። ስለዚህ ልብሳቸውን በበጉ ደም ያጠቡ በአብያተ ክርስቲያናት ወይም በሌሎች ብቻ ሳይሆን በሁሉም ቦታ አለ። በሙስሊምም አለ፣ በኦርቶዶክስ ውስጥም አለ፣ በካቶሊክ ውስጥም አለ። ስለዚህ ዛሬ የሚያስፈልገው የበጉን ደም መስበክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይህንን ጌታ እናገለግላለን። አሜን። የተስማማ አሜን ይበል። ይህንን ጌታ እናገለግላለን። እግዚአብሔር የተመሰገነ። ሰውን ልናገለግል፣ ሰውን ልንሰብክ አልተጠራንም። ክርስቶስን ልንሰብክ ግን ተጠርተናል። የበጉን ደም ልንሰብክ ግን ተጠርተናል። አዎ፣ እግዚአብሔር አምላክ የተመሰገነ ይሁን እና ለዚህ ራእይ ጸልዩ፣ ለዚህም አገልግሎት ጸልዩ። እግዚአብሔር ይባርካችሁ። አሁን ግን ወደ ትምህርቴ አልፋለሁ። እግዚአብሔር ለዘላለም ይባርካችሁ። በዚህ room ውስጥ ይሄንን አገልግሎት ልትካፈሉ የመጣችሁ ተባረኩልኝ እላችኋለሁ። አሁን ወደ ትምህርታችን እናልፋለን። ስለ ታቦት ነው እንግዲህ የምንማማረው ብያችኋለሁ። ታቦት ምንድን ነው? ረጋ ብለን ነው፣ ትምህርት ነው አሁን የምንማማረው እንጂ ስብከት አይደለምና ረጋ ብለን እንደ እግዚአብሔር ቃል እንመለከታለን። ታቦት ምንድን ነው ወገኖች ሆይ? አዎ፣ እናያለን። በበዓላት ካህናት በመጎናጸፊያ ሸፍነው ታቦት ተሸክመው ጥምቀተ ባህር ይወርዳሉ። የተለያየ ነገር ህዝባችን ታቦቱን አጅቦ ሆ ይላል፣ ይዘምራል። ጥሩ ነው። ባህላዊ የሆነው ነገር በጣም ደስ ይላል። ነገር ግን እውነተኛውን እንደ እግዚአብሔር ቃል ደግሞ መማር አለብን። መማራችን ደግሞ ጥቅሙ ምንድን ነው? እውቀት እንድንጨምር እንሆናለን። መረዳት እንድንጨምር እንሆናለን። ይሄ የእግዚአብሔር ቃል በተገለጠ ቁጥር መረዳትን ይጨምርልናል። ጨለማ ይበራል ወገኖች ሆይ፣ የጻድቅ ብርሃን እየተጨመረ ይበራል ነው የሚለው እና ይበራልናል ማለት ነው። እና እንግዲህ እንደ እግዚአብሔር ቃል ታቦት ምንድን ነው ብለን ስንል ታቦት እግዚአብሔር ከእስራኤል ጋር ኪዳን የገባበት፣ ውል ያደረገበት ወይም ውል የፈጸመበት ነው። እግዚአብሔር የተመሰገነ ይሁን። ምን ያለበት? ኪዳን የገባበት። ከማን ጋራ? ከእስራኤል ጋራ ኪዳን የገባበት፣ ውል የፈጸመበት ነው። ወገኖቼ ሰባት ኪዳናት አሉ። ሰባት ኪዳናት። እነዛ ኪዳናት እነማን ናቸው? ወደ ታቦቱ ከመሄዳችን በፊት ስለ ኪዳናት ጥቂት መናገር እፈልጋለሁ። ሰባት ኪዳናት አሉ። እነዛ ኪዳናት እነማን ናቸው? በመጽሐፍ ቅዱሳችን እንደምንመለከተው አንደኛው ኪዳን የኤደኑ ኪዳን፣ ሁለተኛ የአዳም ኪዳን ነው። ሶስተኛ የኖህ ኪዳን ነው። አራተኛ የአብርሃም ኪዳን ነው። አምስተኛ የሙሴ ኪዳን ነው። ስድስተኛ የርስቱ ኪዳን ነው። ሰባተኛ ደግሞ የማን ኪዳን ነው? የዳዊት ቤት ኪዳን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁልጊዜ ወገኖች ሆይ ህዝቡን የራሱ ማድረግ በሚፈልግበት ጊዜ ኪዳን ይገባል። እኛ አይደለንም ከእግዚአብሔር ጋር ኪዳን የምንገባው። እግዚአብሔር ኪዳን ያዘጋጅና ከማን ጋር ኪዳን ይገባል? ከህዝቡ ጋራ ኪዳን ይገባል። ህዝቡን የኪዳን ህዝብ ለማድረግ፣ በኪዳን ለማኖር። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከተመረጡት ጋራ ኪዳንን አደርጋለሁ አለ። በቃ ኪዳነ ተካየድኩ ምስለ ኅሩያንየ። ስለዚህ ኪዳንን ያደርጋል እግዚአብሔር ምርጥ የሆኑ ህዝቡ ለራሱ ሲያደርግና ሲመርጥ ማለት ነው። ቅዱስ ህዝብ ሊያደርግ ሲፈልግ፣ ለራሱ ሊለይ ሲፈልግ ኪዳንን ያደርጋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አሁን እዚህ ጋር እንግዲህ እስራኤልን የኪዳን ህዝብ ሊያደርጋቸው ስለፈለገ ምን ማድረግ ፈለገ? ኪዳን መግባት ፈለገ። የዛሬው ኪዳን ከሰባቱ ኪዳናት መካከል የሙሴ ኪዳንን ነው ዛሬ የምናየው።
ሰባት ኪዳናት አሉ ብያቸዋለሁ፣ ዘርዝሬ ያለው። እያንዳንዱን ኪዳን ብናየው ሰፊ ነው ትምህርቱ። አዎ፣ ነገር ግን ከሰባቱ ኪዳን አንደኛው ኪዳን ማን ነው? የሙሴ ኪዳን ነው። እና ከሙሴ ጋር እግዚአብሔር የገባውን ኪዳን ነው የምንመለከተው። ህዝቡን ካወጣ በኋላ ከባርነት ቤት እግዚአብሔር ኪዳን ሲገባ እንመለከታለን። ይሄንን ህዝብ በበግ ደም ያወጣውን ህዝብ በኪዳን ሊያኖረው ሲፈልግ፣ የኪዳን ህዝብ፣ የተለየ ህዝብ ሊያደርገው ሲፈልግ እንመለከታለን። ኪዳን ገባ ማለት እግዚአብሔር ህዝቡን የተለየ አድርጎ ቆጠረ ወይም ተቀበለ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዘጸአት 19 ላይ ሄደን ስንመለከት፣ ዘጸአት 19ን በሙሉ እናንተ ተመልከቱት። ክብር ለእግዚአብሔር ይሁን። ጥቂቱን ሐሳብ ግን አብረን እንድንመለከት እፈልጋለሁ። ዘጸአት 19 በሙሉና ዘጸአት 20ን እናንተ ልትመለከቱ ትችላላችሁ። ዘጸአት 19 ላይ ሄደን ስንመለከት ምን ይላል? በሶስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ ይላል። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ፣ በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤልም ልጆች የምትነግራቸው ቃል ይህ ነው ብሎ ሲነግረው ወገኖች እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዴት እንዳመጣኋችሁ ታውቃላችሁ ካላቸው በኋላ አሁን ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናት፣ ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ ይላል። እግዚአብሔር የተመሰገነ ይሁን። ኪዳን መግባቱ እንግዲህ ሕዝቡን የተቀደሰ ሕዝብ፣ እንደገና ካህናት፣ ከአሕዛብ የተመረጠ ሕዝብ ለማድረግ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በእንዲህ መልኩ ነው እንግዲህ ኪዳን መግባት የፈለገው። ሕዝቡን የተቀደሰ ሕዝብ፣ ከአሕዛብ የተለየ ቅዱስ ሕዝብ ሊያደርገው፣ ካህናት ሊያደርገው ስለፈለገ፣ ልዩ ሕዝብ ሊያደርገው ስለፈለገ ኪዳን መግባት ፈለገ። እና ኪዳን ስንል የእግዚአብሔር ኪዳን፣ ብዙ ኪዳናት ቢኖሩም እግዚአብሔር የገባው ኪዳን ግን የራሱ ኪዳን፣ ራሱ ባዘጋጀው ኪዳን ነው ከእስራኤል ጋር እግዚአብሔር ወገኖቼ መግባት የፈለገው። እግዚአብሔር አምላክ የተመሰገነ ይሁን። እንዲህ አይነት መመሪያ ምዕራፍ 19ን በሙሉ እናንተ ከዛ በኋላ አንብቡ። እንዴት አድርጎ ሙሴን ወደ ተራራው እንደጠራው፣ ከዛ በኋላ እንዴት አይነት መመሪያዎችን እንደሰጠው፣ ህዝቡ ደግሞ ወደ ተራራው አይቅረብ፣ አይንካ፣ ቢነካ ይሞታል እንዳለው ሁሉ እዛ ቦታ ላይ እንመለከታለን። እና እስራኤል ከእግዚአብሔር ጋር ኪዳን የገቡበት፣ እግዚአብሔርም ከእስራኤል ጋር ኪዳን የገባበት ቦታ ነው ዘጸአት 19። ዘጸአት 20 ደግሞ የኪዳኑን ሕግ ነው የሰጣቸው። አትስረቅ፣ አስርቱ ትእዛዛት ማለት ነው። አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ እነዚህና የመሳሰሉትን ዘጸአት 20 ላይ አስርቱን ትእዛዛት ሲሰጣቸው ወገኖቼ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር ኪዳን የገባው ራሱ ባዘጋጀው ኪዳን ነው። ኪዳን ከህዝቡ ጋር መግባት የፈለገው። ስለዚህ የጥንቷ ሐዋርያዊትና ኦርቶዶክሳዊት ቤተክርስቲያን ይህንን በተመለከተ ምን ብላ ተናገረች? ውዳሴ ማርያም ዘእሁድ ላይ ምን አለች? አሰርቱ ቃላት እለ ተጽሕፋ በአጻብዒሁ አለች። አዎ፣ በእጆቹ በተጻፉ አሰርቱ ትእዛዛት ምን አደረገ? እግዚአብሔር ኪዳን ገባ። አዎ፣ ኪዳኑ የእግዚአብሔር መሆኑን የምታዩት እግዚአብሔር አስሩ ትእዛዛትን ጽፎ ነው ኪዳን ከህዝቡ ጋር የገባው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከዚህ የተነሳ ኪዳኑ የማን ነው ብለን ስንል የእግዚአብሔር ኪዳን፣ ያንን የእግዚአብሔርን ኪዳን መሆኑን ስላወቀች ነው የጥንቷ ሐዋርያዊት ቤተክርስቲያን በውዳሴ ማርያም ዘሰንበት መጽሐፍ ላይ አሰርቱ ቃላት እለ ተጽሕፋ በአጻብዒሁ ያለችው።
በእጆቹ አስሩ ትእዛዛት ምን ሆኑ አለች? ተጻፉ ብላ ስትናገር እንመለከታለን። እግዚአብሔር እንግዲህ ራሱ ባዘጋጀው ኪዳን ከሕዝቡ ጋር ኪዳን ሲገባ፣ ውል ሲፈርም እንመለከታለን። እንዴት ነው አስርቱ ቃላት በእጆቹ የተጻፉት ብለን ስንል ዘጸአት 31 ቁጥር 18 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ዘጸአት 31 ቁጥር 18 እንዲህ ይላል። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ብሎ ይናገራል። እግዚአብሔር አምላክ የተመሰገነ። ከሙሴ ጋር በሲና ተራራ በተናገረ ጊዜ፣ ተናግሮ በፈጸመ ጊዜ በእግዚአብሔር ጣት ነው የሚለው። በእግዚአብሔር ጣት የተጻፈባቸው ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ስለዚህ እግዚአብሔር ራሱ በጻፋቸው የምስክር ጽላቶች ነው ወገኖቼ እግዚአብሔር ኪዳን የገባው። ስለዚህ ይሄ ኪዳን የማን ኪዳን ነው? የእግዚአብሔር ኪዳን ነው፣ የከበረ ኪዳን። ለዚህ ነው ቤተ ክርስቲያኒቱ አሰርቱ ቃላት እለ ተጽሕፋ በአጻብዒሁ ብላ የተናገረችው ከዚህ የተነሳ ነው። ውዳሴ ማርያም ዘሰንበት ላይ ታገኛላችሁ። እለ ተጽሕፋ በአጻብዒሁ። አይገርምም ወገኖች? እኔ በጣም በጣም ነው የሚገርመኝ። እንግዲህ የኪዳኑ ባለቤት ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር ባዘጋጀው ኪዳን ራሱ እግዚአብሔር ከሕዝቡ ጋር ኪዳን ገባ። በጣም ይገርማል። ኪዳን የእግዚአብሔር ነው ወገኖቼ። ስለ ኪዳን ስታስቡ ኪዳን የእግዚአብሔር፣ በብሉይ ኪዳንም ሆነ በሐዲስ ኪዳን ስለ ኪዳን ስናስብ ኪዳን የእግዚአብሔር ነው። እግዚአብሔር ሕዝቡን ከመውደዱ የተነሳ ሁሌ ኪዳን ይገባል። ከአዳም ጋር ኪዳን ገባ፣ ከኖህ ጋር ኪዳን ገባ፣ ከሙሴ ጋር ኪዳን ገባ፣ ከአብርሃም ጋር ኪዳን ገባ፣ ከርስቱ ጋር ኪዳን ገባ፣ ከእኛም ጋር ኪዳን ገባ። እግዚአብሔር አምላክ የተመሰገነ። ኪዳኑ የማን ነው ወገኖቼ? የእግዚአብሔር። አዎ፣ በጣም ይገርማል። እኛ እኮ አሁን ከአንድ ሰው ጋር ኪዳን ልንገባ በጣም ያን ሰው ካላወቅነው ብንሞት ኪዳን አንገባም። እንዴ ኪዳን እኔ ብገባ እሱ ቢያፈርሰውስ እንላለን። ወይ ሴቷ እኔ ብገባ እሱ ቢያፈርሰውስ፣ ወይ ወንዱ ደግሞ እኔ ብገባ እሷ ብታፈርሰውስ፣ ሳናጠና አንገባም። እግዚአብሔር ግን የሚገርማችሁ ራሱን አምኖ ኪዳን ገባ ከኛ ጋር። እኛን መውደዱን የምናውቀው እግዚአብሔር ምን ስላደረገ ነው? ከኛ ጋር ኪዳን ስለገባ። እና እስራኤል የሚገርማችሁ ነገር ከባርነት ቤት ካወጣቸው በኋላ ኪዳን ከነሱ ጋር ገባ። ራሱ አስሩ ትእዛዛትን ምን አድርጎ ጽፎ፣ እግዚአብሔር የተመሰገነ ይሁን። ኪዳን ምን አደረገ? ገባ። አዎ፣ እንደገና ዘጸአት 34 ቁጥር 27 ላይ ልውሰዳችሁ። ዘጸአት 34 ላይ ጽላቱን ከሰበረው በኋላ ሙሴ 32 31 ሄዳችሁ ብትመለከቱ እግዚአብሔር ሙሴን ወደ ተራራው ጠርቶት ይህንን ሕግ ሊሰጠው ባለበት ሰዓት እስራኤል ትዕግስት አጥተው ጥጃ ማምለክ ጀመሩ። አማልክት በፊታችን የሚሄዱ ስራልን፣ ይህ ሙሴ ምን እንደሆነ አናውቅም ባሉ ሰዓት ሙሴ ግን ጽላቱን ሕጉን ሊቀበል ነው የሄደው እና ከዛ በኋላ ሲመለስ ጥጃ ነው የሚያመልኩት፣ ጽላቱን ወርውሮ ሰበረው ይላል። ከዛ በኋላ ነው እንደገና እድል፣ ሁለተኛ እድል ሰጠውና ዘጸአት 34 ላይ እንዲህ ብሎ ተናገረው። እግዚአብሔር አምላክ የተመሰገነ ይሁን። ዘጸአት 34 ቁጥር 27 እና ቁጥር 1 እና 2ን እንመልከት። በመጀመሪያ እግዚአብሔር ሙሴን አለው፣ ሁለት የድንጋይ ጽላቶች እንደፊተኞቹ አድርገህ ጥረብ፣ በሰበርሃቸው በፊተኞቹ ጽላቶች የነበሩትን ቃሎች ምን አደርጋለሁ አለ፣ እጽፍባቸዋለሁ አለ። ምኖቹን? ቃሎቹን እጽፍባቸዋለሁ። ስለዚህ ይሄ ቃሉ በግብረ አምላካዊ የተገኘ ስለሆነ በአጻብዐ እግዚአብሔር ተጻፈ አለች ቤተ ክርስቲያኒቱ። በአምላካዊ ግብር የተገኘ ነው ቃሉ አለች። የሰው አይደለም ማለቷ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ጣቶች የተጻፉ ናቸው እነዛ። እና አሁንም ምን አለ እግዚአብሔር ተስፋ ሳይቆርጥ ምን አደረገ? በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁና አዘጋጅተህ እነዛን የድንጋይ ጽላቶች ጠርበህ አዘጋጅተህ አምጣ ሲለው ወገኖቼ እንመለከታል። አዎ፣ ስለዚህ ኪዳኑ የእግዚአብሔር ነው ማለት ነው። በአምላካዊ ግብር በአምላካዊ ስራ የተዘጋጀ ኪዳን ነው። እግዚአብሔር የተመሰገነ ይሁን።
ኪዳን የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። የአብርሃም ኪዳን የአብርሃም አይደለም፣ የእግዚአብሔር ነው። የሙሴ ኪዳን የሙሴ አይደለም፣ የእግዚአብሔር ነው። የአዳም ኪዳን የአዳም አይደለም፣ የእግዚአብሔር ነው። የዳዊት ቤት ኪዳን የዳዊት አይደለም፣ የእግዚአብሔር ነው። እግዚአብሔር ነው ከነዚህ ሰዎች ጋር ኪዳን የገባው። እግዚአብሔር አምላክ የተመሰገነ ይሁን። እንደገና ዘጸአት 34 ቁጥር 27 እና 28 ላይ እግዚአብሔርም ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው ብሎ ይናገራል። በእነዚህ ምኖች መጠን ነው የሚለው፣ ቃሎች መጠን ነው የሚለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ኪዳን ሲገባ ዝም ብሎ የሚገባ አይደለም፣ በቃሎቹ መጠን ነው ኪዳን የሚገባው። ስለዚህ እግዚአብሔር በቃሎቹ መጠን ኪዳን ከገባ እኔና እናንተ የኪዳን ልጆች ነን የምንል ከሆነ ቃሉ ሊኖረን ይገባል። እግዚአብሔር የገባበትን የኪዳኑን ቃል መያዝ አለብን። ምክንያቱም በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና ነው። በቃሎቹ መጠን ነው። ቃሌ ላይሻር፣ ቃሌ ላላጥፍ ኪዳን ገባው ነው ያለው። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔርን የምንይዘው በኪዳኑ ስንይዘው በቃሉ ያዝነው ማለት ነው። በቃሎቹ መጠን ነው ኪዳን የገባው። የኪዳን ልጅ ነኝ ካልክ እንግዲህ ቃል ሊኖር ይገባል። እግዚአብሔር የገባበትን ቃል ይዘህ በምትጸልይ ጊዜ የኪዳን መንፈስ ይመጣብሃል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለ ኪዳኑ ታማኝ ስለሆነ ለሺህ ዓመት የተናገረውን ለአብርሃም የማለውን መሐላ አጸና ነው የሚለው። ኪዳኑን አያጥፍምና ያንን የኪዳኑን ቃል quote አድርገህ ስትጸልይም ሆነ ስትለምን ስለ ኪዳኑ ታማኝ ስለሆነ እግዚአብሔር ያደርጋል። ከከንፈሬ የወጣውን ቃል ምን አልለውም አለ፣ አልለውጠውም፣ ኪዳኔን አላፈርስም ነው ያለው መዝሙር 89 ላይ። እግዚአብሔር ኪዳን ገባ ማለት አያፈርስም። የእግዚአብሔር ኪዳን የሰው ኪዳን አይደለም። የእግዚአብሔር ኪዳን የማን ነው? የእግዚአብሔር ነው ወገኖቼ። ኪዳኑን አያፈርስም። ሰው አሁን ትኩረቱ ታቦት ላይ ነው፣ የተዘጋጀው ምስዋ ላይ ነው፣ ወይም የተዘጋጀው የግራሩ እንጨት ላይ ነው እንጂ ግራሩ ላይ የተጻፈውን ቃል የቃሎቹን መጠን አይረዳም። ስለዚህ በቃ ሁልጊዜ ceremony ነው የሚያደርገው ወገኖቼ። የተጻፈውን ቃል ነው ማወቅ ያለ። ያ የተጻፈው ቃል በአጽናተ እግዚአብሔር በእግዚአብሔር ጣቶች የተጻፈ ነው። እንደገና ደግሞ ምንድነው? በቃሎቹ መጠን እግዚአብሔር የሚያከናውነው ነገር ነው። ስለዚህ የኪዳን ልጅ ነኝ ካለ አንድ ሰው ቃሉን መያዝ አለበት። እግዚአብሔር የተመሰገነ ይሁን። Be ወገኖች aware፣ awareness ሊኖረን ይገባል። መንቃት አለብን። እግዚአብሔር የተመሰገነ መጽሐፍ ማየት ያለብን ለዚህ ነው። እግዚአብሔር አምላክ የተመሰገነ ይሁን። የቃሎች መጠን አለ ማለት ነው እና በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አደርጋለሁ አለ። እኛ ቃሉን ሳንይዝ እንዴ ታቦት ምናምን ብለን በቃ የተለያየ ነገር እንላለን። ታቦቱ ላይ እኮ የተጻፈ የቃሉ መጠን አለ። አዎ፣ ታቦቱ ላይ ብቻ አይደለም እኮ፣ በአዲስ ኪዳንም ደግሞ እግዚአብሔር በክርስቶስ ኢየሱስ ነው ኪዳን የገባው። ሲገባ እኮ የቃል መጠን አለ፣ የገባበት ቃል አለ። ያንን ቃል መያዝ ነው የሚያስፈልገው። የኪዳን ልጅ ነኝ የምትል ከሆነ ያንን ቃል ስትይዝና በዛ ቃል ላይ ስትጓደድ ስትቆም እግዚአብሔር ኪዳኑን ይፈጽማል። ኪዳኑን ጠባቂ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ቃል የገባው ኪዳን ያደረገው በምኑ መጠን ነው? በቃሎቹ መጠን ነው። እግዚአብሔር የተመሰገነ ነው። ዝም ብሎ በጭፍን ኪዳን አልገባም። እግዚአብሔር በቃሎቹ መጠን ነው ኪዳን የገባው እና focus ኣችን word ላይ መሆን አለበት፣ ቃል ላይ መሆን አለበት። በቃሎቹ መጠን ነው ኪዳን የገባው። አዎ፣ እግዚአብሔር አምላክ የተመሰገነ ይሁን። ስንቶቻችን አሁን እስቲ ስለ ጽላት በጣም ነው የሚቆረቆረን። በዓል አልከበረም፣ ታቦቱ አልተከበረም እንላለን። እዛ ታቦቱ ላይ የተጻፈ እኮ የቃል መጠን አለ። ያንን ቃል ነው ማወቅ ያለብን። እግዚአብሔር አምላክ የተመሰገነ ይሁን እና በቃሎቹ መጠን ነው እግዚአብሔር ኪዳን የገባው። ክብር ለእግዚአብሔር ይሁን። ከኪዳን ጋራ ደግሞ ምን ብሏል እግዚአብሔር? መቅደስ ስሩልኝ ብሏል። መቅደስ ምን አድርጉልኝ ብሏል? ስሩልኝ ብሎ ተናግሯል። እግዚአብሔር አምላክ የተመሰገነ ይሁን። ዘጸአት 25ን ከቁጥር 1 እስከ 22 እና ዘጸአት 25 ቁጥር 1 እስከ 12 እስከ 22 ስትመለከቱ በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሏል። እንደማሳይ ሁሉ እንደ ማደሪያዬ ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ብሎ መቅደስ ስሩልኝ ብሎ ሲናገር ወገኖቼ እንመለከታለን። ታቦት ስሩልኝ አለ። በጣቶቹ ጻፈ። በቃሎቼ መጠን ኪዳኔን እጠብቃለሁ አለ። መቅደስ ስሩልኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። በመካከላችሁ ምን እል ዘንድ? አድር ዘንድ አለ። ሌላው ምንድን ነው ያለው ወገኖቼ? መቅደስ ስሩልኝ ብቻ ሳይሆን ከዛ መልስ ደግሞ ኪዳን አደረገ። የኪዳኑን መሰረት ዘረጋ። የኪዳኑ መሰረት ምንድን ነው? ደም ነው። ታቦት፣ መቅደስ፣ እንደገና ደም። እግዚአብሔር የተመሰገነ ይሁን። እስራኤል ሲወጡ በደም ነው የወጡት። ያ ደም የኪዳናቸው መሰረት ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ኪዳን ሲገባ እንግዲህ በአጽባዕት ማለት በጣቶቹ ጽፎ በነዛ ሰሌዳዎች ላይ ኪዳን ገባ። አዎ ኪዳን ገባ። በቃሎቹ መጠን ሊያደርግ ኪዳን ገባ። መቅደስ ስሩልኝ አለ። እንደገና ያንን ኪዳን ደግሞ መሰረት ሊያደርግና ሊያጸና በደም አደረገው። እስራኤል ሲወጡ ስለዚህ በደም ኪዳን ነው የወጡት። ያ ደም የኪዳናቸው ምንድን ነው? መሰረት ነው። እግዚአብሔር አምላክ የተመሰገነ ይሁን። የኪዳናቸው መሰረት ነው። ሄደን ስንመለከት መጽሐፍ ቅዱሳችን ላይ በብሉይ ኪዳን ዘመን እንኳን ያ ደም የምናቸው መሰረት ነው? የኪዳናቸው መሰረት ነው። እስራኤል ከባርነት ቤት በቀላል የሚወጡ አይደሉም። ነገር ግን የወጡት በምንድን ነው? በደም ነው። በደም ነው። እግዚአብሔር አምላክ የተመሰገነ ይሁን። ደሙን ባየው ጊዜ አልፋለሁ አለ። ሞተ በኩር አላገኛቸው። ሞተ በኩር ግብፃውያንን እንዳለ ሲቀጥፍ፣ የመጀመሪያ ልጃቸውን ሲቀጥፍ፣ እስራኤልን ቤት ግን ያልፍ ነበረ። ከምን የተነሳ? ከደም የተነሳ። ደም ቀላል ነገር አይደለም ወገኖቼ። ደም እንግዲህ የምን መሰረት ነው? የኪዳን መሰረት ነው። እግዚአብሔር የተመሰገነ ይሁን። እንዴት የበግ ደም ታርዶ ልንል እንችላለን። ነገር ግን እግዚአብሔር ነው ያዘጋጀው ያንን በግ። እረዱ ያለው እግዚአብሔር ነው። ኪዳን የገባው እግዚአብሔር ነው። ስለዚህ ሞተ በኩር እስራኤልን ማግኘት አልቻለም እና መሰስ ብለው ተሰልፈው እንደወጡ መጽሐፍ ቅዱስ ይናገራል። ከምን የተነሳ? ከደም የተነሳ። እግዚአብሔር አምላክ የተመሰገነ ይሁን። ቶሎ ቶሎ ብዬ አንዳንድ ቃላት፣ አንዳንድ መጽሐፍ ቅዱሳዊ ጥቅሶች ልሰጣችሁ ፈልጋለሁ። ይሄ ደምን በተመለከተ ደሙ ለእስራኤል የኪዳናቸው ምንድን ነው? መሰረት ነው ብያለሁ። ዘጸአት 24 ቁጥር 6 ላይ በመሰዊያው ላይ ደሙን እንደረጨው የእግዚአብሔር ቃል ይናገራል። ቶሎ ብለን መጽሐፍ ቅዱሳችን እናውጣ። ዘጸአት 24 ቁጥር 6። ክብር ለእግዚአብሔር ለአምላካችን ይሁን። ዘጸአት 24 ቁጥር 6 እንዲህ ይላል። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያው ረጨው። የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። የደሙንም እኩሌታ በመሰዊያው ረጨው ይላል። እና በመሰዊያ መርጨቱ ምንን ያሳያል? የኪዳናችን መሰረት ደሙ ነው ማለቱ ነው። የወጣነው በደሙ ነው። ታሪካችን የተሰራው በደሙ ነው እያለ ነው። እግዚአብሔር የተመሰገነ ይሁን። በሕጉ ብቻ አይደለም፣ በደሙም ጭምር። አቤት ይሄ እግዚአብሔር እንዴት አይነት አምላክ መሰላችሁ! ኪዳን የሚለው ነገር አልገባንም ወገኖች። ክብር ለእግዚአብሔር። ስለዚህ በአሮጌ ኪዳን እንቀመጣለን። አይገርማችሁም? ስለማይገባን ወይ በሙሴ ኪዳን ውስጥ እንሆናለን፣ ወይ በኤደኑ ኪዳን ውስጥ እዛው ተቀርቅረን እንቀራለን። እና መሻገር መቻል አለብን። እግዚአብሔር የገባቸውን ኪዳኖች በሙሉ አይናችንን ከፍተን እንደ መጽሐፍ ቅዱሱ ቃል ማወቅ አለብን ወገኖች። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ተመልከቱ የደሙን ጉልበት በመሰዊያው ላይ ምን አደረገው ይላል? ረጨው ብሎ የእግዚአብሔር ቃል ይናገራል። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያው ረጨው አለ። የኪዳናቸው መሰረት ነዋ። እግዚአብሔር አምላክ የተመሰገነ ይሁን። ዘጸአት 24 ቁጥር 8 ላይ ደግሞ እዛው ጋር ሄደን ስንመለከት ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም እነሆ አለ ይላል። በማን ላይ ረጨው? በሕዝቡ ላይ ረጨው። እግዚአብሔር ከእናንተ ጋር ያደረገው ቃል ኪዳን እነሆ ብሎ ሲነግራቸው እንመለከታለን። ለምን ረጨው ብለን ስንል የኪዳናቸው መሰረት ነው። ከባርነት ቤት የወጡት በደም ነው። እግዚአብሔር አምላክ የተመሰገነ ይሁን። ልዩ ሕዝብ ናቸው። መቅደስ ስሩልኝ ብሏቸዋል። ታቦቱን አድርጉ ብሎ እንደገና በአጽባዕቱ በጣቶቹ ጽፎባቸዋል አስርቱ ትእዛዛትን።
እንደገና ደግሞ ያንን ሊያጸና በደም ኪዳን አደረገ። ስለዚህ ደሙ የኪዳናቸው መሰረት ነው። እግዚአብሔር በደም ነው ከእናንተ ጋር ኪዳን ያደረገው ብሎ በሕዝቡ ላይ ሳይቀር፣ በመሰዊያ ላይ ብቻ ሳይሆን በሕዝቡ ላይ ሳይቀር ደሙን ሲረጨው ወገኖቼ እንመለከታል። እግዚአብሔር አምላክ የተመሰገነ ይሁን። በሕዝቡ ላይ ረጨ ብሎ የእግዚአብሔር ቃል ይናገራል። ዘሌዋውያን 8:19ን ብትመለከቱ በመሰዊያ ዙሪያ እንደረጨው እንመለከታል። ዘሌዋውያን 8:24ን ደግሞ ብትመለከቱ የአሮንን ልጆች በደም ሲያስነካቸው እንመለከታል። መሰዊያው አልቀረ፣ ህዝቡ አልቀረ፣ እንደገና ለክህነት የተመረጡት የአሮን ልጆች አልቀሩ። አይገርምም? ለምን ስንል ደሙ የኪዳናቸው መሰረት ነው። እግዚአብሔር አምላክ የተመሰገነ ይሁን። ደሙም ሆነ እንደገና እዛ ሰሌዳ ላይ የተጻፈው ህጉ ሆነ ሁሉም ነገር ወገኖቼ ከእግዚአብሔር የሆነና ከእግዚአብሔር የመጣ ነው። ኪዳን የማ ስለሆነ? የእግዚአብሔር ስለሆነ እግዚአብሔር አምላክ ከዘላለም እስከ ዘላለም የተመሰገነ ነው። በአሮን ልጆች ላይ ደግሞ ያስነካውን ነገር ላሳያችሁ። ዘሌዋውያን ምዕራፍ 8 ቁጥር 24ን አብረን መጽሐፍ ቅዱሳችን እናውጣና እንመልከት። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ዘሌዋውያን 8:24፣ ዘሌዋውያን 8:24 እንዲህ ብሎ ይናገራል። የአሮንንም ልጆች አቀረበ። ሙሴም የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውንም አውራጣት፣ የቀኝ እግራቸውንም አውራጣት ከደሙ አስነካ። ሙሴም ደሙን በመሰዊያው ዙሪያ ረጨ ይላል። አውራጣታቸውን፣ ጣታቸውን፣ እጃቸውን በደሙ ምን አደረገ? አስነካ። እና ይሄ ደም ቀላል ነገር አይደለም። ምንድነው ብለን ስንል የኪዳናቸው መሰረት ስለሆነ ነው ይሄን ያደረገው። እግዚአብሔር የተመሰገነ ይሁን። ከዚህ ደም የተነሳ የተጠበቁ ናቸው። ከዚህ ደም የተነሳ የኪዳን ልጆች ናቸው። ጠላት አይነካቸውም። ከዚህ ደም የተነሳ ከባርነት ቤት ወጥተዋል። ከዚህ ደም የተነሳ ወገኖች ሆይ ድል ለእነርሱ ነው። እግዚአብሔር ስሙ ለዘላለም ይባረክ። የኪዳናቸው መሰረት ነው። እግዚአብሔር ከእነርሱ ጋር ለመሆኑ በደም ነው ኪዳን የገባው፣ በደም። በዚህ ውስጥ ምን ታያላችሁ? ፍቅርን ትመለከታላችሁ። እግዚአብሔር አፍቃሪ መሆኑን ወዳጅ መሆኑን ወገኖቼ ሆይ ታያላችሁ። እግዚአብሔር አምላክ ስሙ በሰማይና በምድር የተባረከ ይሁን። እና ከአሕዛብ የተመረጣችሁ ካህናት ናችሁ ብሎ ዝም ብሎ የተዋቸው አይደለም። ቅዱስ ሕዝብ ናችሁ፣ የተለያችሁ ሕዝብ ናችሁ ብሎ የተዋቸው አይደለም። በደም ኪዳን አደረገ። አይገርምም? እግዚአብሔር አምላክ የተመሰገነ ይሁን። ይህንን ወደ አዲስ ኪዳን ስናመጣው ከአሮን ካህናት ቀጥሎ የሌዊ ክህነት ታያላችሁ። ስለ ሌዊ ክህነት ትመለከታለህ። እሱን በሌላ ጊዜ እንመለከተዋለን። ስለ ክህነት አገልግሎት ስንመጣ ማለት ነው። አዎ፣ የምትፈልጉ ከሆነ የሌዊ ካህናት እንዴት እንደተመረጡ ቶሎ ቶሎ ብዬ ጥቅሶቹን ብቻ ተናግሬ አልፋለሁ። የምትፈልጉ ሰዎች፣ ማንበብ የምትፈልጉ ማለቴ ነው። እግዚአብሔር አምላክ የተመሰገነ ይሁን። ዘኍልቍ 3:6፣ ዘኍልቍ 3:15፣ ዘዳግም 10:8፣ ዘዳግም 10:9፣ ዘዳግም 18 ቁጥር 1፣ እንደገና ዘዳግም 21 ቁጥር 5፣ ዘዳግም 31 ቁጥር 9፣ ዘዳግም 33 ቁጥር 8፣ ኢያሱ 13 ቁጥር 14፣ ኢያሱ 13:33ን ብትመለከቱ እግዚአብሔር የሌዊን ካህናት እንዴት አድርጎ እንደመረጠና ሌዊ የእግዚአብሔር ርስቱ እግዚአብሔር እንደሆነ ክፍሉ ያስተምራል። ጊዜ ስለሌለን እንጂ አውጥተን ብናነበው ደስ ይለኛል። ነገር ግን እናንተ እቤታችሁ ሄዳችሁ ስለ ሌዊ ክህነት ማወቅ ከፈለጋችሁ፣ ስለ ክህነት ማጥናት ከፈለጋችሁ እነዚህን አሁን በዝርዝር ያቀረብኩላችሁን ጥቅሶች መመልከት፣ መጽሐፍ ቅዱሳችሁን አውጥታችሁ ማየት ትችላላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እንደዚህ አድርጎ ነው የኪዳን ሕዝብ ያደረጋቸው። እና ደሙን እንግዲህ በመሰዊያው ላይ አልቀረ፣ በካህናት ጣት ላይ አልቀረ፣ በሕዝቡ ላይ አልቀረ፣ ተረጨ። እግዚአብሔር የተመሰገነ ይሁን። ለምን ተረጨ ብለን ስንል ደሙ የኪዳናቸው መሰረት ነው። እግዚአብሔር የተመሰገነ ይሁን። ደሙ ምንድን ነው? የኪዳናቸው መሰረት ነው። ይሄንን ወደ አዲስ ኪዳን ስናመጣ፣ አዎ፣ በዚህ ኪዳን ውስጥ አይደለም አሁን እኛ ያለነው። ይሄ ኪዳን ጥላ ነው ወገኖቼ፣ ይሄ ኪዳን ጥላ ነው። አሁን ሰዎች ታቦትን ላለመልቀቅ ሲሉ ወገኖቼ ሆይ እንዲሁ መረዳት ስለሌለ እንዴት እንዴት በሚል ወገኖች ሆይ እንትን ይላሉ እንጂ አሁን ኢየሱስ ክርስቶስ ስለመጣ ወገኖች ሆይ እግዚአብሔር አዲስን ኪዳን ከኛ ጋር ገብቷል። እግዚአብሔር አምላክ የተመሰገነ ይሁን። ወደ አዲስ ኪዳን ይሄ በሙሉ የጠቀስኩላችሁ የብሉይ ኪዳንን ነገር እና በብሉይ ኪዳንም ያለው በግ እንኳን ያደረገው አስተዋጽኦ እንዴት እንደሆነ የእግዚአብሔርን ክንድ እንደገለጠ የኪዳናቸው መሰረት እንደሆነ ተመልክተናል። ወደ አዲስ ኪዳን ስንመጣ ደግሞ እግዚአብሔር ሌላ አዲስ ኪዳንን ገባ። ክብር ለእግዚአብሔር ይሁን። ያ አዲስ ኪዳን ምንድን ነው ብለን ስንል ዕብራውያን ምዕራፍ 8 ላይ ሄደን እንመልከት። እግዚአብሔር የተመሰገነ ይሁን። አዎ እግዚአብሔር ለምን አዲስ ኪዳን መግባት አስፈለገው ብለን ስንል ራሱ አዋቂ ነው። አዲስ ኪዳን የገባበት ምክንያት አለው። ግን in general ኡን ጠቅላላ ሐሳቡን ነው ዛሬ የምሰጣችሁ። በሚቀጥለው ጊዜ እንዴት ወደ አዲስ ኪዳን እንደተሸጋገረ እንመለከታለን፣ የተሸጋገረበትን ምክንያት። አሁን ግን በቀጥታ ወደ አዲስ ኪዳን፣ ምክንያቱም የአዲስ ኪዳን ዘመን ነው። ኢየሱስ ክርስቶስ ተወልዷል። ተወልዶ አልቀረም፣ አድጎ ሞቶ ለኛ የኃጢአትን ስርየት አምጥቶልናል። እግዚአብሔር አምላክ የተመሰገነ። በምን መሰረት? እግዚአብሔር በገባው ኪዳን መሰረት። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ዕብራውያን ምዕራፍ 8 ከቁጥር 8 ጀምሮ ሄደን የምንመለከት እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔ ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም አለ። እግዚአብሔር አምላክ የተመሰገነ ይሁን። እና ከእስራኤል ቤት ጋር ኪዳን ሲገባ ምንድን ነው ያለው? ሕጌን አለ። በምናቸው ጽፋለሁ አለ? በልቦናቸው። አሁን ወገኖቼ የእግዚአብሔር ሕግ የተጻፉት በእብነ በረድ ሰሌዳ ላይ አይደለም፣ በድንጋይ ላይ አይደለም። ጊዜው የሐዲስ ኪዳን ዘመን ስለሆነ እግዚአብሔር ሕጉን የጻፈው ትላንትና በአጽባይቱ ወይም በጣቶቹ ሙሴ ባዘጋጀው ሰሌዳ ላይ እንደጻፈ ሁሉ ዛሬ ደግሞ በእኛ ልብ ላይ ጻፈው። የሐዲስ ኪዳን ዘመን ስለሆነ ወደዚህ እውነት መምጣት አለብን። ሕጉ የተጻፈው በልባችን ላይ ነው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሕጌን በምን በልባቸው እጽፋለሁ። እነሆ ከእስራኤል ጋር ቤት ጋር አዲስ ኪዳን የምገባበት ዘመን ይመጣል። ከዛስ በኋላ ሕጌን በምናቸው እጽፋለሁ፣ በልባቸው እጽፋለሁ ብሎ ሲመለከት እንመለከታለን። ስለዚህ አሁን የእግዚአብሔር ሕግ ያለው በጽላቱ ላይ አይደለም። አዎ እኛ በመጎናጸፊያ ሸፍነን በያዝነው እና በምናከብረው ሳይሆን በልባችን ላይ ነው የእግዚአብሔር ሕግ የተጻፈው። እግዚአብሔር የተመሰገነ ይሁን። ዘመን ሐዲስ ኪዳን ምን ስላለ ስለመጣ፣ እኛ ደግሞ የማን አማኞች ነን? የብሉይ ኪዳን አማኞች ነን እንዲህ አይደለንም። የሙሴ ዘመን አማኞች ነን እንዲህ አይደለንም። የማን አማኞች ነን? የሐዲስ ኪዳን ዘመን አማኞች ነን። ስለዚህ ሕጉ በምናችን ነው የተጻፈው? በልባችን ላይ ነው የተጻፈው። እግዚአብሔር አምላክ የተመሰገነ ይሁን። እነርሱም እኔ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል አለ። እግዚአብሔር የተመሰገነ ይሁን። ሕዝብ ይሆኑኛል። እያንዳንዱን ጎረቤቱን እያንዳንዱን ወንድሙን ጌታን እወቅ ብሎ አያስተምረውም። ሁሉም ከታናሹ ከታላቁ ያውቁኛል። አመፃቸውን ሁሉ እምራለሁ፣ ኃጢአታቸውንም ደግሜ አላስብም ብሎ እግዚአብሔር ዳግመኛ ኪዳን ገባ። እግዚአብሔር አምላክ የተመሰገነ ይሁን። ከኛ ጋራ ማለት ነው። ከሙሴ ዘመን ካሉ ህዝቦች ጋር አይደለም። ከኔና ከናንተ ጋራ ኢየሱስ ክርስቶስ ዳግመኛ ኪዳን ገባ። ሕጉን በምናችን ላይ ጻፈ? በልቦናችን ላይ ጻፈ። እግዚአብሔር አምላክ የተመሰገነ ይሁን። የኪዳናችን መሰረት ደግሞ ምን ሆነ? ደም ሆነ። ክብር ለኢየሱስ ይሁን። ደም መሆኑን የምንመለከተው የቱ ላይ ነው ብለን ስንል የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 29 ላይ ሄደን ስንመለከት ደሙ የኪዳናችን መሰረት ሆነ። ክብር ለእግዚአብሔር ይሁን። አሜን። ደሙ የምናችን መሰረት ሆነ፣ የኪዳናችን መሰረት ሆነ። ክብር ለእግዚአብሔር ለአምላካችን ይሁን። ደሙ የምናችን መሰረት ሆነ፣ የኪዳናችን መሰረት ሆነ። የማቴዎስ ወንጌል 26 ቁጥር 26 ከ29 ላይ ሄደን መመልከት እንችላለን።
ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች፣ ልብ በሉ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ምኔ ነው አለ? ደሜ ነው። የአዲስ ኪዳን የበግ ደም ነው አይደለም ያለው። ለእስራኤል እንደፈሰሰው እንደ ብሉይ ኪዳን ደም ነው አይደለም ያለው። የሐዲስ ኪዳን አለና ምኔ ነው አለ? ደሜ ነው አለ። ደሙ የማን ነው ማለት ነው? የእግዚአብሔር ልጅ የጌታ የኢየሱስ ነው። እግዚአብሔር የተመሰገነ ይሁን። የሐዲስ ኪዳን ደሜ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚያ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም አላቸው ብሎ ይናገራል። ስለዚህ የኢየሱስ ክርስቶስ ደም ወገኖቼ የኪዳናችን መሰረት ነው። አሜን። ሕጉ በልቦናችን ተጽፏል። ልብ በሉ። ደሙ ደግሞ የኪዳናችን መሰረት ነው። አዎ የተመሰረት ነው ወገኖቼ በኢየሱስ ክርስቶስ ደም ነው። አሁን ለእኛ የበግ ደም አያስፈልገንም። የፍየል ደም፣ የኮርማዎች ደም አያስፈልገንም። የብሉይ ኪዳን ደም ነው። የበግ ደም የብሉይ ኪዳንን ሕዝብ ከግብፅ ባርነት ነው ያወጣው። እኛን ደግሞ ወገኖቼ ከዲያብሎስ ባርነት ነው ይሄ ደም ያወጣ። ስለዚህ ይሄ ደም የኪዳናችን መሰረት ነው። ዛሬ ጽላት አንቀርጽም፣ ታቦት አናዘጋጅም። ሕጉ በእኛ በልቦናችን ነው የተጻፈው። ደሙ ደግሞ የኢየሱስ ክርስቶስ ደም ነው። የተሻለውን የሚናገር፣ ከአቤል ደም ይልቅ የሚሻለውን የሚናገር፣ ወደ መርጨት ደም ደርሳችኋል የተባልነው የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ክርስቶስ የመርጨት ደም ደርሳችኋል አለን ዕብራውያን 12:24 ላይ። ስለዚህ ደሙ ምናችን ነው ወገኖቼ? የኪዳናችን መሰረት ነው። ስለዚህ እኛ አሁን በሙሴ ኪዳን ውስጥ አይደለም ያለነው። በየትኛው ኪዳን ውስጥ ነው? በኢየሱስ ክርስቶስ ኪዳን ውስጥ ነው። የአዲስ ኪዳን ደም፣ አዲስ ኪዳን ከእናንተ ጋር እገባለሁ። የአዲስ ኪዳን ይሄ ስለ ብዙዎች ኃጢአት የሚፈስ የሐዲስ ኪዳን ደሜ ነው አለ። ስለዚህ ይሄ ደም ፈሷል። የዛሬ 2000 ዓመት ኢየሱስ ክርስቶስ እንደ በግ ታርዶልናል። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ ዮሐንስ። ስለዚህ የዓለምን ኃጢአት የአንድ ነገድ ኃጢአት ሊያስወግድ አይደለም ኢየሱስ በቀራንዮ ላይ የሞተው፣ የዓለምን ኃጢአት ነው። እንደ በግ በሸላቾቹ ፊት ዝም እንደሚል በግ ነው አለ። ተነዳ፣ እንደ በግ ተወሰደ፣ በፍርድ ተወገደ እያለ ኢሳይያስ 53 ላይ ተናገረ። አፉን አልከፈተም አልተናገረም ይላል። እንደ በግ ታረደ ኢየሱስ። የአዲስ ኪዳን ደም ሆኖ ይሄ እኮ መታሰቢያ ነው። ዋናው እኮ ኢየሱስ የዛሬ 2000 ዓመት የታረደው ደም ነው። ያ ደም ትኩስ ነው። የኪዳናችን መሰረት ነው። በዛ ደም ውስጥ በምንሆንበት ጊዜ የኃጢአት ስርየት እናገኛለን። በዛ ደም ውስጥ በምንሆንበት ጊዜ ወገኖች ሆይ ከሞተ ስራ ህሊና የክርስቶስ ደም ነፃ ያደርገናል። ከኃጢአት ሁሉ የኢየሱስ ደም ያነጻናል። ወገኖች ሆይ ደሙ የኪዳናችን መሰረት ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የልጁ የኢየሱስ ክርስቶስ ደም ከምን ያነጻናል? ከኃጢአት ሁሉ ያነጻናል። አዎ ልክ ሙሴ ያን ደም በሕዝቡ ላይ እንደረጨ ኢየሱስ ደግሞ ደሙን በእኛ ላይ ረጨ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ዕብራውያን 12:24 ላይ ወደ መርጨት ደም ደርሳችኋል ያለ። ክብር ለእግዚአብሔር ይሁን። የክርስቶስ ኢየሱስ ደም ተረጭቷል ወገኖቼ። አዎ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል አለ። ወደ ምን ደም? ወደ መርጨት ደም። ያ ደም በሙሴ ነው የተረጨው የበግ ደም ስለሆነ፣ ይሄ ደም ግን በሊቀ ካህናችን በኢየሱስ ነው የተረጨው። ይሄ ደም የኪዳናችን መሰረት ነው። ጽዮን አድርሶናል። የአዲስ ኪዳን መካከለኛ ወደ ሆነ ወደ መርጨት ደም፣ ወደ ጽዮን አእላፋት በኩራት ወዳሉበት ወደ ጻድቃን ማህበር ደርሳችኋል ይላል። በዚህ ደም ካልተረጨህ መድረስ አትችልም። በራስ ትሩፋት፣ በራስ ምግባር ወደዚህ ወደ ጽዮን መድረስ አትችልም። የሲናው ተራራ እሳት ከባድ ነው፣ አታልፈውም ያለዚህ ደም። እግዚአብሔር ይሄንን ስላወቀ በክርስቶስ በሰራው ስራ ሊቀበል ይሄን ደም ረጨ።
ኢየሱስን መሰዊያው ላይ መስቀሉ ላይ አመጣና እንዲታረድልን አደረገ። ረጨው ለዓለም። እግዚአብሔር የተመሰገነ ይሁን። ለኃጢአት ስርየት ተረጨ የኢየሱስ ደም። ዛሬ እኔ ካህን ነኝ፣ የምረጨው በየሰፈሩ ጣሳ ይዤ ኪዳን ደግሜ የምረጨው ውሃ የለም። ዛሬ የምረጨው የኢየሱስን ደም ነው። አዎ፣ የተሻለውን የሚናገር፣ የማይከሰን፣ ስርየትን የሚሰጠን። አዎ፣ መሰዊያ ደግሞ እኛ ነን ወገኖቼ። ምስዋዎቹ ታቦቶቹ እኛ ነን። ሕጉ የተጻፈው በእኛ ላይ ነው። ሕጉን ጽፎ ዝም አላለንም ወገኖቼ። በሕጉ ላይ በእኛ ላይ ደሙን ረጨ። ሙሴ በዛ መሰዊያ ላይ በታቦቱ ላይ እንደረጨ ሁሉ ኢየሱስ ደግሞ በእኛ ላይ ረጨ። እነዛ መሰዊያዎች ሁሉ ወገኖች፣ መቅደሶች ሁሉ ዓላማው እኮ የሰው ልጅን ለማዳን የመጣ ነው። መቅደስ እኛ ነን። መቅደስ ማነን? እኛ ነን ወገኖቼ። መቅደሶቹ እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ላይ ሄዳችሁ ስትመለከቱ እናንተ የእግዚአብሔር መቅደስ እንደሆናችሁ አታውቁምን? የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ነው ያለው። ስለዚህ አሁን የሚረጨው ደም በመቅደሱ በእኔና በአንቺ መቅደስ ላይ፣ አንቺ መቅደስ ነሽ። አንቺ የእግዚአብሔር መኖሪያ ነሽ። አንተ የእግዚአብሔር መኖሪያ ነህ። እኔ የእግዚአብሔር መኖሪያ ነኝ። ኢየሱስ አምጥቶ ደሙን የረጨው ሊቀ ካህንህ ኢየሱስ በአንተ ላይ ነው፣ በአንቺ ላይ ነው፣ በእኔ ላይ ደሙን ረጨ። ደሙ የኪዳናችን መሰረት ነው። አሁን ያለነው ኪዳን፣ ያለንበት ኪዳን የዳዊት ቤት ኪዳን ነው። ከኢየሱስ ክርስቶስ ጋር ነው ኪዳን የገባ ነው። የሙሴ ኪዳን ለእኛ አሁን አይሰራም። አሁን የሚሰራልን ኪዳን የኢየሱስ ክርስቶስ ኪዳን። ኢየሱስ ክርስቶስ የማቴዎስ ወንጌል 26 ከቁጥር 26 ጀምሮ እስከ 29 የገባበት ኪዳን ነው እኛ ላይ የሚሰራ ወገኖቼ። ሕጉም በእኛ ላይ ተጽፏል። አዎ፣ ምስዋዎቹ ታቦቶቹ እኛ ነን። በእኛ ልብ ላይ ነው ሕጉ ምን ያለው የተጻፈው። ሕጌን በልቦናቸው እጽፋለሁ፣ እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ከተጻፈው ሕግ የተነሳ ወገኖቼ ወንድም ወንድሙን አያስተምርም። መቀራረብ ይሆናል። እግዚአብሔርን ሰው ሁሉ ማወቅ ይጀምራል ማለት ነው። መጠጋጋት ይሆናል። ዳዊት ለዚህ ነው ሕግ በልቤ ውስጥ ነው፣ ፈቃድን ለማድረግ ወደድኩ ያለው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ፈቃድን ለማድረግ ወደድኩ፣ ሕግ በምኔ ውስጥ ነው? በልቤ ውስጥ ነው አለ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። አነብላችኋለሁ ዳዊት የተናገረው። አዎ፣ ዳዊት መዝሙር 40 ቁጥር 8 ላይ ይህንን ተናገረ። ምን አለ? በግዕዙ ላንብብላችሁ። መሥዋዕተ ዘበእንተ ኃጢአት ኢሠመርኩ ውእተ ጊዜ እቤ ነየ መጻሕኩ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ ከመ እንግር ፈቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ ዜኖኩ ጽድቀከ በማኅበር ዐቢይ ወናሁ ኢከላእኩ በማእከለ ከርሥየ አለ። እግዚአብሔር አምላክ የተመሰገነ። በጣም ይገርመኛል። አቤት መጽሐፍ እንዴት እንዴት አስደናቂ ነገር መሰላችሁ የሚናገረን። መዝሙር 40 ቁጥር 8 ላይ። ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ መዝሙር 39 በቅንፍ 40 ነው። ቁጥር 8 ጀምሮ ስትመለከቱ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልሻም። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድን ለማድረግ ወደድኩ፣ ሕግ በልቤ ውስጥ ነው። በታላቅ ጉባኤ ጽድቅን አወራሁ። እነሆ ከንፈሮቼን አልከለከልኩም። አቤቱ አንተን ጽድቄን ታውቃለህ አለ። ሕግ በምኔ ውስጥ ነው? በልቤ ውስጥ ነው። በታላቅ ጉባኤ።